ብሩኬ ነው እንደዚህ ያደረገው።
ብሩኬን እንዲያረግም እንዲያረግም።
የማይታይም ባህል ማዕረግ፣ ኩራት።
በጣም ነው እንደነደመቁ የተናደዳችሁት። ብሩኬን በዱላ ጋሽዬ ቢያባረርልኝ ልክ እንደ ሙቤ ያላሉ መሰላችሁ እነደመቁ።
ለምን?
አልፈረምኩበትም ሩታ፣ እኔ አሁን መፈረም
ሩታ ደግሞ አልቆረጠለትም አብርሃም ፍቅሩ። ስለዚህ ፊርማውን ትተሽ ክሱን አንሽና አብረሽ ለመኖር በድጋሚ ይቅርታ ጠይቂው።
ሩታ በእናትሽ።
አልችልም፣ በእውነት አልችልም። እኔ
ኧረ ተይ ሩትዬ ተይ፣ በእውነት አትበይ፣ ተይ ተይ፣ ሁለት ነፍስ ነሽ። በቃሽ፣ ካሁን በኋላ ከአብርሃም ጋር ታረቂ፣ ሰላም
ስሰጥሽ ልቤ ነው።
አብርሃም አሁን ወደ ራሱ ተመልሷል። ሚስቴን እፈልጋለሁ እያለ ነው guys። ሩታ ደግሞ ክስሽንም አንሺ፣ ሁሉንም ነገር ትውት አድርጊውና ከእህቶች ጋር እንደዛ peace ሆነሻል። So የተሻለ ነው ብዬ አስባለሁ። ግን እስኪ ወደ መጨረሻ አወራለሁ ስለሷ ማለት ነው። ትላንትና እንግዲህ ቡቡና ሀይሚ ቡታጅራ ገብተው ነበረ። ቡታጅራ ገብተው እንግዲህ ጋሽዬ በሚገርም ሁኔታ prank አድርገውታል። እነደመቁ ምን አሉ መሰላችሁ? ሰላም ጤና ይስጥልን የኛ ውድ ቤተሰቦች፣ እንዴት አላችሁ? እንዴት ናችሁ? አለሁ እኔ ደህና ነኝ፣ እግዚአብሔር ይመስገን። አዳራችሁ እንዴት ነበር? የመስቀል ዝግጅት በዓል እንዴት ነው? ዱባዮች ወደ ዱባይ እንዴት ነው? ሽር ጉድ አትሉም እንዴ? ቡታጅራዎች ወደ ቡታጅራ ዱብ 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 እያሉ ነው። ዱባዮች ደግሞ ወደ ዱባይ፣ የሌላ ሀገሩን ደግሞ አላቅም የት እንደሆነ። የዱባይ ግን ዱባይ ነው ማለት የኤመራት ማለት ነው። የኤመራት ዱባይ ነው የሚከበረው። ያው እንግዲህ ለመሄድ ተዘጋጁ ማለት ነው የኛ ውድ ቤተሰቦች። ለማንኛውም ዛሬ የመጣሁበት ነገር አንድ ነገር አስቆኝና እንደገና ደግሞ ለሩታና ላብርሽ ትንሽ ሀሳብ ነበረኝ፣ እሷን ለማካፈል ነው የመጣሁት የኔ ውድ ቤተሰቦች። እሱ ምንድነው፣ ትናንትና ጋሽዬ prank ሲደረግ ምን አለ ብሩ እነደመቁ ማለት ነው። ምን አለ ብሩኬን ልክ ሙቤን እንዳባረረው በዱላ ቢያባረረው። ኧረ እባክሽ ሊያስቀይመው እንኳን ፈቃደኛ አይደለም እኮ ብሩክን ጋሽዬ እንኳን ዱላ ሊያነሳበት በአፉ ባንደበቱ በቃሉ ራሱ ሊያስቀይመው ፍቃደኛ አይደለም። ጭራሽ በፍጹም አንቺን አይመታሽም ነው ያለው ሁላ ማለት ነው። ያው ሀይሚ ብዙ ጊዜ ነገሮችን ጥንክር ማድረግ ስለምትወድ ብዙ ጊዜ ቆማ በደንብ ተከራከረችው እንጂ አሁን በዛን ሰዓት ሀይሚ ራሱ እሺ በቃ እንደዛ ብላ ነገሩን ብርድ ብታደርገው ማለት ነው ይሄ ሌላ ሌላ ነገር ራሱ አያወራም። ምክንያቱም አምኗል፣ በቃ አምኗል። ሀይሚ አሁን ምንድነው ማድረግ የነበረባት? እዛ ጋር አያረገውም ከተባለች በቃ እሺ ትላለች። ከዛ ሐኪም ቤት እንሂድ ሲላት እሺ ብላ ብትሄድ ከዛ ብሩኬ ከኋላ ቢመጣ ጥሩ ነበር። ግን እሷ እዛ እንዲረዝምላትም ስለፈለገች ነው። ሀሳብ ነው የምነግራችሁ፣ ቅር እንዳይላችሁ። እና እንዴት አመንከው ምናምን ብላ ስታለቅስበት በቃ እኔ በማናግረው መልኩ አናግረዋለሁ ነው ያለው። መጥፎ ቃል እንኳን አልወጣውም። ጋሽዬ አባታችን ረጅም እድሜ ይስጥህ እግዚአብሔርን በጣም ነው የምንወድ በዚህ አጋጣሚ ማለት ነው። እውነት ሲጀመር ከእነ አብርሃም ሲጀመር ጀምሮ የህይወት ታሪካቸውን ጀምሮ ሲያወሩን ጋሽዬ በጣም ብዙ ነገር ያሳየን አባት ነው፣ ምርጥ አባት ነው ማርያም። እና በዚህ አጋጣሚ ረጅም እድሜና ጤና ይስጥልን። እንዲሁም ደግሞ ለሀይሚ አባቷ አይደለም ወላጇ አይደለም ምናምን ለምትሉት እንግዲህ አባት ነኝ ብሎ እንግዲህ የአባትነት ፍቅሩን ሲያሳይ ነው ያየ ነው። ሌላ አባት አናቅም፣ አላየንም። ሁለተኛው አባት ብሩክ ነው እንግዲህ የምናየው። እሱን ደግሞ ያው እስከ ጥግ ድረስ አይታችሁታል ፍቅሩን ቤተሰብ ድረስ። ወንዶች by the way ማለት ነው፣ ወንዶች ማለት ነው፣ ከብሩክ ተማሩ ወንዶች ማለት ነው። ምክንያቱም ስነ ስርዓትም ህግም ሁሉን ነገር ከብሩክ ተማሩ። አሁን እኮ ብሩኬ ማለት ነው እንደው እንደ ምሳሌ ግን እሱ ለሀይሚ ማለት ነው አይደለም እንደዚህ ክብር የሚገባውን ከዛ በላይም ቢያደርግላት ምንም አይመስለውም፣ ያረጋል። ግን ማለት ነው አቅም ባይኖራቸው እንኳን በጸባያቸው ይሰጣቸዋል ማለት ነው። በቀላል እንዲሰጥ ነው ወይ ብላለች ሀይሚ ራሷ እኮ ናት የጋሽዬ አደራነሽ ሲል ማለት ነው። የጋሽዬ አደራነሽ ስላለ ደግሞ የጋሽዬ አደራነች እንጂ ፍቅረኛ አይደለችም ብሏል እያላችሁ ሁሉ የምታሽቃብጡ ነበራችሁ። ፍቅር ወላ ምናምን እነሱ እሱ የራሳቸው የግላቸው ነው። ጋሽዬ ጋር ራሱ እንዴት እንደዛ ሆኖ ምናምን አላለም። ጋሽዬ ወላጁ ራሱ እንደዛ አላለም። በቃ ከተውሹ ተይዋ ካልሆነ ነው ያለው ስታለቅስበት ሲያስጨንቅ እሱንም እሱን አግኝቶ ለማነጋገር እሷ ስላለቀሰች እዛ ቦታ ላይ ቶሎ ብላ እንድትሄድለት ስለፈለገ ነው። እና ዱላ ቅዝምዝም ላላችሁት ጋሽዬ ንግግር እንኳን መጥፎ ቃል እንኳን ለብሩኬ ማውጣት አልቻለም። እግዚአብሔር ምርጥ አባት ማርያምን። በዚህ አጋጣሚ እንደዚህ በቃ የሆነ እኛ ማለት እኛ በምንተማመንበት ነገር ክብር ስለሰጠህልን እሱም ደግሞ ጸባዩ ነው ስለሆነ ነው ትክክለኛ እኛ የምናየው ባህሪው ያኔ ከካሜራም ጀርባ እንደዛ ስለሆነ ነው እንጂ ጋሽዬ አሁን ልጁ ናት፣ ብዙ ነገር ያወራሉ፣ ይነጋገራሉ።
So ብታጠፋ ራሱ ብሩኬ ለጋሽዬ እንደሚናገር ነገር ነው። እንደዋወላለን፣ እንዲሁም ደግሞ ካጠፋች ብቆነጥጣትስ ነው ያለው። ገባችሁ? እግዚአብሔርን በጣም የተገረም ነው። እና እነ ደመቁ ነቃ እያላችሁ በዚህ አጋጣሚ ማለት ነው። ነቃ ግን prank ሲደረግ ብሩኬ በጣም ፈርቷል። በቃ በጣም ማለት ነው። ጋሽዬ ራሱ ደነገጠ። ከዛ በኋላ ራሱ ሰላም ለማለት ራሱ በጣም እየተርበደበደ ነበር። በኋላ ላይ ነው ጋሽዬ ብንን ያለው እንዴት በቃ ብሎ ምን ያክል እንደሚወደው እንደዛ ነገር ሆነ ሲባል በቃ ውስጡ ተሰምቶት ነበር ጋሼ ማለት ነው። እና ይሄ ሁሉ የሃይሚ ሴራ ነው። በእርግጥ ከዚህ በፊት prank ስላረጓ በቀሏን የመለሰችው እሷም ደግሞ ተሽሏታል፣ ቤተሰቦቿ ጋር ደስ ብሏታል። እንግዲህ እነ ደመቁ ቻሉት። ሃይሚና ብሩኬ መቼም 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 ምንም የሚያግዳቸው ነገር የለም ከፍቅር ውጭ ማለት ነው። ምክንያቱም ቤተሰብና ቤተሰብ ሳይዋደድ ሲቀር ነው ብዙ ሰው የሚያፈቅረው ሰው ቤተሰብ ጣልቃ ይገባበታል የሚለያየው ማለት ነው። እነዚህ ግን ቤተሰቦቻቸው peace ናቸው። ሙሽዬን ወሰደችብኝ ሲል ጋሽዬ ውሰጃት ውሰጃት ነው ያለው። ገባችኋ? ይሄ ይገባችኋል። እኔ ለሱን ያለውለት አንቺ ደግሞ እናቱን ውሰጂ ነው ያለው። በቃ በአደባባይ በካሜራ ፊት አስባችሁታል ምን ያክል ፍቅር እንዳላቸው ነው ቤተሰብና ቤተሰብ ማወቅ ያለባቸው። ስለዚህ ብዙ ሰው ብዙ ፍቅሩ የሚበላሽበት ብዙ ሰው ቤተሰብና ቤተሰቡ እንቅፋት ሲሆንበት ነው። የብሩኬና ሀይሚ ኧረ በስመ አብ ብሩክ እሺ ወንድ ነው ተው እንተው። ሴቷ ሀይሚ ጋሽዬ በዚህ ልክ በቃ እንዴት ነው ሰው ተምሮ ዲግሪ ተሸክሞ ማለት ነው ጭንቅላቱ የጋሽዬን ያህል አያስብም። የምሬን ነው የምላችሁ። በጣም ጎበዝ አባት ነው። በዚህ አጋጣሚ ወይኔ የድሮ ሰዎች ማለት ነው ይመቻችሁ፣ እንዳሁን አይደላችሁም እና ብቻ ረጅም እድሜና ጤና ይስጥልን። በጣም ደስ ብሎኛል ሀይሚና ብሩኬን ባደረገው አቀባበል ጋሽዬ፣ እንዲሁም ቲክቶክ ላይ ልዩ የሆነ ፍቅር እያደረጋችሁ ነው። እነደመቁም ደግሞ እየዘቀዘቁ ነው። እንዴት በር ድረስ ሄዳ ተፈቅዶለት እኮ ነው ሄደው፣ ተፈቅዶለት ተጠርቶ በክብር ልጅቷን አደራ ሲቀበል ባናይም ማለት ነው አደራውን ለጋሽዬ ወስዶ ሰጥቶ፣ ኧረ በስመ አብ፣ ኧረ ቡቡዬማ እኔ እንጃ በስመ አብ ብቻ ፈጣሪ ጸባይህን በዚሁ ያኑርህ አይቀይርህ ነው እኔ የምለው። የምሬ ነው የምላችሁ እግዚአብሔርን እና ብቻ ይለያል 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 የምላችሁ እኔ በምክንያት ነው። እኔ ብሩክን ወደሽ ተብዬ የወንድ ጥማት አንብባል ማለት ነው 1 ሚሊዮን ጊዜ ብትሉ ምንም አይመስለኝም። ምንም ለሚጠማው ወንድ ነው የተጠማሁት ማለት ነው። ሰምታችኋል። ማሞገሴን አልተውም። ሰምታችኋል። እና እርግጥ የኔ ሙገሳ ለሱ ምንም አይጠቅመውም፣ ግን እግዚአብሔር ማለት እግዚአብሔር ደግሞ ይጨመርበት ምኞቱን ሁሉን ነገር ያሳካለት። እውነት በጣም ብሩክ በጣም ልዩ ልዩ ነው። በቃ ወንዶች ከሱ ተማሩ። የምሬ ነው የምሬ ነው። እና እዚህ ጋር ደግሞ ሩታ እንግዲህ ያው በቅርቡ የአጥሮፋት ስማሽ የአብርሃም እህቶች በደንብ አድርገው ቅርቅምብጥ አድርገው ደግሰውላታል። እንዲሁም እናቷንም ፎቶ አይቻለሁ፣ ግን አብረው አላየኋቸውም። Anyways ብቻ ይሁን ያም ሆነ ይህ ያየነው መጀመሪያ እህቶቿን ነው። ያው ስትመጣም እንግዲህ በእህቷ ምክንያት ነው አፈቀርኩ ተዋወቅኩ ያለችው። ኤልዱ ታቋታላችሁ፣ የብሩክ አላልኩም ይቅርታ፣ የአብርሽ እህት እና የዋህነታቸውን ግን እዚህ ጋር ነው ማየት ያለባቸው። ትልልቆቹ እንደ ትልልቅነታቸው፣ ትንንሾቹ እንደ ትንንሽነታቸው አስባችሁታል። እና አሁን ከዚህ በኋላ ከቤተሰቡ ከእህቶቹ ጋር peace ሆነሽ እንደገና ለሱ ክስ እንዲህ ምናምን ብሎ አሁን ካሁን በኋላ ቪዲዮ መስራቱ አስፈላጊ ነው ሩታ? ሲቀጥል ደግሞ በቃ አንቺ ራሱ ደርሰሻል። ካሁን በኋላ በሆነ ነገር በሆነ ነገር አልጉትና ነገሩን ፍቱትና እንደው በዓልን እንኳን እስኪ ከቤተሰብ ጋር አሳልፎ። እኔ የሚገርመኝ ሩታ ከቤተሰብ ጋር በዓል አሳልፍ አታውቅም። የሚገርመኝ ነገር ኧረ የሀይሚዬ ይሻላል፣ የሀይሚዬ የሀይሚዬ እግዚአብሔርን ከመጀመሪያው ጀምራ ተዋወቅልኝ ቪዲዮ አብሬ እሰራለሁ አለች። በቃ ወደ ቪዲዮዋ እንዲህ ይሄ ሁሉ ጭንቅጣጣ ምናምን ምናምን። አሁን ብሩክም ይሄዳል አባቷ ጋር፣ እሷም እናቷ ጋር ትሄዳለች። ኧረ በስመ አብ እኔ እንደ ሀይሚና እንደ ብሩክ አይነት ፍቅር አልጋ ባልጋ የሆነለት ሰው የለም። ይሄ ሚዲያ ላይ የሚተራመሰው እሱን ቅናቱን እነሱን ተዋቸው። እነሱ ምንም አያመጡም። ቅናት ነው የቅናት መንፈስ እግዚአብሔርን እኔ የብሩኬና ሀይሚ በጣም ልዩ በቃ ጋሽዬም ጋሽዬ ነው፣ ሙሽዬም ሙሽዬ ናት። በቃ ሁሉም የገባቸው እና በጣም ብቻ እንጃ ለየት ያለ ፍቅር ነው የእነሱ። የምሬን ነው። ማንም እንዲሆነ አያውቅም። So ደግነቱ ደግሞ ፍቅራቸውን ባለመግለጻቸው እነሱ በብዛት እንደዚህ በቃ security መሆን ምን ያክል ዋጋ እንደሚያስከፍል ጥሩ እንደሆነ ወቁ። በዛው አጋጣሚ ማለት ነው እና።
በአንድ ጎን ቢጎዳም በአንድ በኩል ደግሞ በጣም ጥሩ ነው። ቤተሰቦች ሰው ምን ልላችሁ ፈልጌ ነው፣ ሩታን አስተዋት፣ ከባሏ ጋር ተስማማ። ምክንያቱም ከእህቶቿ ጋር peace ሆና እንዴ ምን ነው እናቴ ተመልካችስ ቢሆን እንዴ ምን ነው እዳ በላ እንዴ ይሄን ያህል ተይ እንጂ ሩታ ካሁን በኋላ ደክሞኛል በቃኝ ብለሽ በሆነ ነገር አቋርጠሽ ይቅርታ ተጠያይቁ خلاص ወደ ኑሮሽ ግቢ። የምን እንደዚህ ያዙ ይልቀቁኝ ነው ጭራሽ ፈርምበት ወረቀቱ ምናምን እንዴ ከእህት ጋር እንደዛ እየተሳሳሙ ወንድምን መክሰስ እንዴት ነው ነገሩ? ቤተሰቦች ያስኬዳል? ኧረ አያስኬድም። አይነፋም፣ የምር አይነፋም። እንዴ ምንድን ነው ያዙኝ ልቀቁኝ እንዴ? በሆነ ነገር ጨርሱት። አብሯትም ወንድሟ የሚባለውም ልጅ ወለየ ነው መሰለኝ ሲጨፍር አይተነዋል። እሱንም እና አንድ ላይ ተጠረቃቅሞ ከየት እንደሆነ አንድ ላይ የሚሰሩት ያው እድገት ፍለጋ ነው። So ካሁን በኋላ ይበቃሻል ሩታ፣ ብዙ ባትጓዥ በጣም ጥሩ ነው። መልካም እናት እንደምትሆኝ ጎበዝ ጀግና እናት እንደሆንሽ አሳይተሽናል። ሁላችሁም እርጉዞች ከሩታ ተማሩ። ምክንያቱም እንደ ሩታ አይነት ሴት አላየውም። እርጉዝ ሆና እንዲህ prank ስትሰራ ቀጥጥ ብላ ሰጠጥ ብላ 8 ወር 7 ወር ካልሆነ እንግዲህ አጥሮፍ አይባልም። Almost 8 ወር ሊሆናት ነው። 9 ወር ነው የሚወለደው ልጅ ታውቃላችኋ። አንድ ወር ልታርፍ ነው ማለት ነው። እና ይሄ ሁሉ ወጣት አብራ እየሰራች ነበር። ይሄ ሁሉ ተቋቁማ ሴትነት ማለት እንደዚህ ነው። እግዚአብሔርን ይሄን ነገር አሳይተሽናል። ካሁን በኋላ ግን ቢበቃ በጣም ጥሩ ነው ብዬ ያስባለሁ። እኛ ውድ ቤተሰቦች የእናንተም የራሳችሁን አመለካከት ለአብርሽና ለሩታ መልእክት አስቀምጡላቸው። እንዲሁም ደግሞ አብርሽም በጣም የዋህነቱ ብዙ ዋጋ እንዳስከፈለው አይነት ነገር ነው ቪዲዮ እያሳየ ያለው። ካሁን በኋላ ደግሞ እሷን እንደሚፈልጋትና እሷን ይቅርታ እንደሚላት እንደሚወዳት ነው። በእርግጥ እሷም መጀመሪያ ወንድ ይዛ መታበት ነበር ምናምን ምናምን። ደግነቱ ደግሞ አሁን ሰው እያሳሰበው ያለው ምናልባት ልጁ የአብርሃም ባይሆንስ የሚል ሰውም አለ። እሱ እንግዲህ አብሮ የተኛ ሰው ይጠየቅበት፣ አብሮ የተኛ ሰው ይጠየቅ። እሱን የአብርሃም ነው አይደለም የሚለውን ነገር የተኛ ሰው ይጨነቅበት። የኛ ውድ ቤተሰቦች እኛ የአብርሃም ነው ብለን የተቀበልነው የኛ ውዶች። ለማንኛውም ይመቻችሁ። እንግዲህ ጥሩ መስቀል በዓል እንደሚያሳልፉ ተስፋ አለን ቡታጅራዎች። እንግዲህ የኛ ውድ ቤተሰቦች ጨረቃ family ዎች እናመሰግናለን። Bye bye። ጋሽዬ እንወዳለን በጣም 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 ከምንለው በላይ ብሩክን ስላከበርክልን በዚህ ልክ እግዚአብሔር እንዴት ደስ እንዳለኝ ጠይቁኝ። ማርያም በጣም ነው ደስ ያለኝ እግዚአብሔርን እና እናመሰግናለን። Bye።